ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዤ ቀርቤያለሁ ደረጀ ይልማ ነኝ። ቀሪና ድጋሚ ምርጫ በሚደረግባቸው አካባቢዎች የሚደረገው የእጩዎች የምዝገባ ጊዜ እስከ ግንቦት 6 ቀን 2016 ዓ.ም መራዘሙን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ በስድስተኛው ዙር ጠቅላላ ምርጫ ቀሪ ምርጫ በሚደረግባቸው ቤኒሻንጉል ጉሙዝና አፋር ክልሎች እንዲሁም ድጋሚ ምርጫ በሚደረግባቸው በጅግጅጋ፣ መስቃንና ማረቆ ምርጫ ክልሎች ሰኔ 9 ቀን 2016 ዓ.ም ምርጫ እንደሚያከናውን ማሳወቁ ይታወሳል። በዚሁ መሰረት ለእጩዎች ምዝገባ ከሚያዝያ 21 ቀን እስከ ሚያዝያ 30 ቀን 2016 ዓ.ም የጊዜ ሰሌዳ በማውጣት በምርጫ መወዳደር የፈለጉ እጩዎች ምዝገባ ተካሂዷል። ሆኖም ግን ቦርዱ የፖለቲካ ፓርቲዎችን ጥያቄ በመቀበል የእጩዎችን የምዝገባ ጊዜ እስከ ግንቦት 6 ቀን 2016 ዓ.ም አራዝሜያለሁ ብሏል። ሀገር በአስቸኳይ ጊዜ አዋጅ ስር ከመሆኗ እንዲሁም በተለያዩ አካባቢዎች ካለው የጸጥታ ሁኔታ አኳያ ምርጫ ለማካሄድ አስቻይ ሁኔታዎች እንደሌሉ በመጥቀስ አስቻይ ሁኔታዎች እስኪፈጠሩ ምርጫው እንዲዘገይ ቦርዱን በደብዳቤ ከጠየቁ አምስት የትብብር ፓርቲዎች መካከል የኢትዮጵያ አንድነት ድርጅት፣ መኢአድና እናት ፓርቲዎች ቦርዱ ያቀረበውን ጥያቄ ከግንዛቤ በማስገባት ማስተካከያ ማድረግ ባለመቻሉ በተጠቀሰው ቀሪና የድጋሚ ምርጫ የማይሳተፉ መሆናቸውን ይፋ ማድረጋቸው ይታወቃል። በጉዳዩ ላይ የቦርዱ የኮሚኒኬሽን ስራ ክፍል ኢሳት በሰጠው ምላሽ የፓርቲዎቹ መግለጫ እጃቸው ላይ እንዳልደረሰ ገልጾ በሚደርስበት ጊዜ ምላሽ እንደሚሰጥ መዘገባችን ይታወሳል። የፌዴራል የጠበቆች ማህበር አዲስ የሚወጡና የሚሻሻሉ ሕጎች የዜጎችን መብቶችን ያረጋገጡ እንዲሆኑ እየሰራ መሆኑን ገለጸ። ማህበሩ ባለፉት ዓመታት በሀገሪቱ የተለያዩ አካባቢዎች የጠበቆች መብት ለማስከበር ጥረት ማድረጉን ገልጿል። አንዱዓለም ተስፋዬ።
የኢትዮጵያ ፌዴራል ጠበቆች ማህበር በሐምሌ 29 2013 ዓ.ም በጸደቀው የፌዴራል ጥብቅና አገልግሎት ፈቃድ መሰረት የተቋቋመ ማህበር ነው። በጥር 2014 ባካሄደው የመጀመሪያ ጠቅላላ ጉባኤም በይፋ የስራ አስፈጻሚ አባላትና ፕሬዚዳንቶችን መርጦ ላለፉት 2 ዓመታት በላይ ለሚሆን ጊዜ ሲሰራ ቆይቷል። ከ4600 በላይ አባላት ያሉት ማህበሩ ሁለተኛ ጠቅላላ ጉባኤውንም ዛሬ ግንቦት 3 አካሂዷል። የማህበሩ ምክትል ፕሬዚዳንት አቶ ቴዎድሮስ ጌታቸው ባለፉት ዓመታት ማህበሩ ከተሰጡት ኃላፊነቶች አንጻር በርካታ ስራዎችን መስራቱን ገልጸዋል።
የጠበቆች በታክስ አስተዳደር ስርዓት ላይ፣ በወንጀል ስነ ስርዓት ላይ በሕዝብ ተወካዮች ምክር ቤት በቀጥታ በቀረበ ጥያቄ ሰፊ ጥናቶች ተደርገዋል። በአዲስ አበባ ከተማ የጣራና ግድግዳ ግብርን በተመለከተ ትኩረት የሳበ ሌላ ጥናት ተደርጓል። በአዲስ አበባና በኦሮሚያ ፍርድ ቤቶች ዳኝነት ስልጣን ላይም ጠለቅ ያለ ጥናቶች ተደርገዋል። እነዚህም የምጠቅሳቸው ከጥናት አንጻር የተሰሩ ማሳያ ስራዎች ናቸው።
የማህበሩ አንዱ ተግባር የሆነውን የጠበቆችን መብት ማስከበር ላይም በደል የደረሰባቸውንና የታሰሩ ጠበቆችን በሕግ አግባብ መብታቸውን ለማስከበር ተንቀሳቅሻለሁ ብሏል ማህበሩ።
የጠበቆችን መብት ከማስከበር ረገድም ምሳሌ የሚሆኑ በርካታ ተግባራት መከናወናቸው የሚታወቅ ነው። በአዲስ አበባ በክልሎች የታሰሩ ጠበቆች፣ በደል የደረሰባቸውን ጠበቆች መብት ለማስከበር ጉዳያቸውን ለመከታተል ጠበቆችን በመመደብ፣ የታሰሩባቸውን ማብራሪያዎች በመጠየቅ፣ ተያያዥ ማጣራቶችን በማድረግ፣ መግለጫዎችን በማውጣት በአዋጅ የወሰደውን ኃላፊነት ለመፈጸም ሰፊ እንቅስቃሴ ማድረጉ የሚታወቅ ነው። ከ2 ዓመት በፊት ምንም ያልነበረ ተቋም ከሀሳቡን ወደ መሬት በማውረድ ከተቋም ግንባታ፣ ከዓለም አቀፍ ግንኙነት እንዲሁም በአዋጅ የወሰዳቸውን ኃላፊነቶች ከመወጣት አንጻር የተከናወኑ ዘርፈ ብዙ ተግባራት ጠንካራና ነፃ የጠበቆች ማህበር መኖር ለሀገር የሕግ ስርዓት ምንኛ አስፈላጊ እንደሆነ፣ ለባለሙያውም አለኝታ መሆን እንደሚቻል በተጨባጭ ምልክቶችን እና አጓጊ ጅምሮችን ያሳየ ነው።
የጠበቆች ማህበሩን የሚከታተለው ቦርድ በበኩሉ በተወካዩ በኩል ባቀረበው መግለጫ ተሰርተዋል የተባሉትን መልካም ነገሮች አወድሶ ነገር ግን ይስተካከሉ ያላቸውን ጉዳዮች ጠቅሷል።
ቦርዱ የተለያዩ ስራዎችን ሰርተዋል። ይሁንና ማህበሩ በውስጥ የስራ አመራር በማህበሩ ፕሬዝዳንትና ምክትል ፕሬዝዳንት በህጉ የተጣለባቸውን የስራ ኃላፊነት ተግባብቶ ከመፈጸም አንጻር ችግሮች ማጋጠማቸው እንዲሁም ማህበሩ ከቦርዱ ጋር ተቀራርቦ ከመስራት አንጻር ውስንነቶች ያሉበት በመሆኑ በቀጣይ የማህበሩ የስራ አመራርና ማህበሩ ከቦርዱ ሊኖር ስለሚገባው የስራ ግንኙነት በአግባቡ መመልከት ላጋጠመው ችግር የመፍትሄ ሀሳብ መስጠት ይጠይቃል።
የሙያ ማህበራት በኢትዮጵያ ውስጥ በአስፈጻሚው አካል ጫና ስር ሲወድቁ የሚታዩ ሲሆን የጠበቆች ማህበር ግን ይህ ዕጣ ፈንታ እንዳይገጥመኝ ጠንክሬ እሰራለሁ ሲል ተደምጧል። ማህበሩ እስካሁን የመተዳደሪያ ደንብ ሳይኖረው የቆየ ሲሆን በጉባኤው ላይም ረቂቅ ደንብ ቀርቦ ውይይት ተደርጎበታል።
የቃኘው ሻለቃ ጦር የከፈለው ዋጋ በኢትዮጵያና በደቡብ ኮሪያ መካከል ያለው የሁለትዮሽ ግንኙነት እንዲጠናከር መሰረት መጣሉ ተነገረም። የኢትዮጵያ ኮሪያ ዘማቾች ማህበር ኢትዮጵያ ለሰላም ማስከበር ወደ ኮሪያ የዘመተችበትን 73ኛ ዓመት አክብሯል። በመርሃ ግብሩ ላይ አምባሳደር ታዬ አጽቀሥላሴ በኮሪያ ሰላም ማስከበር ላይ ለተሳተፉ ዘማቾች ክብር መስጠትና ማመስገን ብሎም ታሪካቸውን መሰነድ ይኖርብናል ብለዋል። ኢትዮጵያ ለኮሪያ ሰላም መረጋገጥ ያበረከተችው አስተዋጽኦ የሁለቱ ሀገራት ግንኙነት ማጠናከሩን ገልጸው ኢትዮጵያ በወቅቱ ያበረከተችው ሚና የሀገራችንን ሕዝቦች በጎነት ያሳየ ነበር ሲሉ ገልጸዋል። በኢትዮጵያ የደቡብ ኮሪያ አምባሳደር ጃንግ ካንግ በበኩላቸው ኢትዮጵያ ለኮሪያ ሰላም የከፈለችው ዋጋ የማይዘነጋ መሆኑን ገልጸው ለተደረገው ወታደራዊ ድጋፍ አመስግነዋል። የቃኘው ሻለቃ ጦር የከፈለው ዋጋ በኢትዮጵያና በደቡብ ኮሪያ መካከል ያለው የሁለትዮሽ ግንኙነት እንዲጠናከር መሰረት መጣሉን ተናግረዋል። የኢትዮጵያ ሰላም አስከባሪዎች ወደ ኮሪያ የዘመቱበት 73ኛ ዓመት በተለያዩ መርሃ ግብሮች መከበሩን የኢዜአ ዘገባ ያሳያል። አጋር ድርጅቶች ፕሮግራሞቻቸውን ከጤና ሚኒስቴር እቅዶች ጋር በማጣጣም እንዲተገብሩ የጤና ሚኒስቴር ጥሪ አቀረበ። የጤና ሚኒስቴር አጋር ድርጅቶች ተወካዮች ከጤና ሚኒስትር ዶክተር መቅደስ ዳባና ከሌሎች የጤና ሚኒስቴር ከፍተኛ አመራሮች ጋር የውይይት መድረክ አካሂደዋል። የጤና ሚኒስትሯ ዶክተር መቅደስ ዳባ በመድረኩ ላይ እንዳስረዱት የጤና አገልግሎቶችን ማጠናከር ላይ ትኩረት ሰጥቶ መስራት ያስፈልጋል። ለዚህም ከአጋር ድርጅቶችና ከግል የጤናው ዘርፍ ጋር በቅርበት እየተሰራ እንደሚገኝ ገልጸው አጋር ድርጅቶች ፕሮግራሞቻቸውን ከሚኒስቴሩ እቅዶች ጋር በማጣጣም ሊተገብሩ ይገባል ብለዋል። ጤና ሚኒስቴር ከአጋር ድርጅቶች ጋር በትብብር መስራቱን እንደሚቀጥልና ለአጋር ድርጅቶች የሚደረገው ድጋፍ እንደሚቀጥልም ጠቁመዋል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በበኩላቸው አጋሮች በትብብሩ የተስተዋሉ ችግሮችን በመቅረፍ ድጋፋቸውን አጠናክረው እንዲቀጥሉ መጠየቃቸውን የሚኒስቴሩ መረጃ ያመለክታል። ግዙፏ አባይ ሁለት መርከብ የላፕሴት ማዕከል በሆነው የኬንያ ላሙ ወደብ ጭነት ማራገፍ ጀመረች። መርከቧ 60 ሺህ ቶን ማዳበሪያ ጭና ወደቡ ላይ መድረሷ ተነግሯል። ኢትዮጵያ፣ ኬንያና ደቡብ ሱዳንን በኢኮኖሚ የማስተሳሰር ዓላማ ያለው የላፕሴት ኮሪደር ውጤታማ ስራ እየሰራ መሆኑ ተገልጿል። በግብርናው ዘርፍ ያለውን የማዳበሪያ ጥያቄ ለመመለስ የወደብ አማራጮችን የማስፋት ስራ እየተከናወነ መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናግረዋል። ለመጀመሪያ ጊዜ የላፕሴት ማዕከል በሆነው የኬንያ ላሙ ወደብ ተጓጉዞ የደረሰው ማዳበሪያም የቀጠናውን የኢኮኖሚ ትስስር ለማጠናከር የጎላ ሚና እንዳለው ጠቁመዋል። የትራንስፖርትና ሎጂስቲክስ ሚኒስቴር የሎጂስቲክስ ዘርፍ ሚኒስትር ዴኤታ ዳንጌ ቦሩ በበኩላቸው የኢትዮጵያ የገቢና ወጪ ምርት መጠን እያደገ በመምጣቱ የላፕሴት ኮሪደር ተጨማሪ አቅም እንደሚፈጥር መግለጻቸው ተዘግቧል። ግንቦት 4 ቀን 2016 ዓ.ም ለጽዱ ኢትዮጵያ 50 ሚሊዮን ብር በአንድ ጀንበር ለማሰባሰብ የዲጂታል ቴሌቶን ይካሄዳል። ዝግጅቱ ዜጎች በንቅናቄ ተሳትፎ እንዲያደርጉ ምቹ ሁኔታ የሚፈጥር እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት ገልጿል። በጋራ ትርጉም ያለው በጎ ተጽዕኖ መፍጠር እንችላለን ያለው ጽሕፈት ቤቱ ዜጎች የጽዱ ኢትዮጵያን ዘመቻ እንዲቀላቀሉም ጥሪ አቅርበዋል። ንቅናቄው በጠቅላይ ሚኒስትር አብይ አህመድ አማካኝነት ሚያዝያ 18 ቀን 2016 ይፋ መደረጉ ይታወሳል። የማህበረሰቡን የጽዳት ባህል ክብርን የጠበቀ ለማድረግ የተወጠነው ይህ ተነሳሽነት መጸዳጃ ቤቶችን ዘመናዊ በሆነ መልኩ መገንባት ነው። ጽዱ ኢትዮጵያ የሚል ስያሜ የተሰጠው ይህ ተነሳሽነት ጽዱ ጎዳና ኑሮ በጤና በሚል መሪ ቃል በገንዘብ ወይም በአይነት የህብረተሰብ ድጋፍ ይሻል። ተነሳሽነቱ ከተጀመረ አንስቶም ከፍተኛ የመንግስት ባለስልጣናት፣ የተለያዩ ተቋማት፣ ባለሀብቶች እንዲሁም ሌሎች የማህበረሰብ ክፍሎች በገንዘብና በአይነት ድጋፍ እያደረጉ ይገኛል። የመከላከያ ሰራዊት ፋውንዴሽን ያስገነባቸውን የጋራ መኖሪያ ቤቶች ለባለ ዕድለኞች በዕጣ አስተላለፈ። ፋውንዴሽኑ 1336 የጋራ መኖሪያ ቤቶችን ለሰራዊት አባላትና ለቋሚ ሲቪል ሰራተኞች ነው ያስተላለፈው። ቤቶቹ በኮየ ፈጬ site 248 ቤቶችን በአንድ ዓመት ከ6 ወር ሰርቶ በማጠናቀቅ እንዲሁም 1088 ቤቶችን በአቃቂ አንድና በአቃቂ ሁለት site የተጓተተውን የግንባታ ሂደት በማፋጠን ተጠናቀው በዛሬው ዕለት በዕጣ ለመተላለፍ መብቃታቸው ተጠቁሟል። ቤቶቹ ጥራታቸውን ጠብቀው የተገነቡ ሲሆን ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ መሆናቸው ተገልጿል። በቀጣይም የሰራዊቱን የቤት ችግር ለመፍታት ከዚህ የበለጠ ሊሰራ እንደሚገባውም መመላከቱን የሀገር መከላከያ ሰራዊት መረጃ ያሳያል። ውድ ተመልካቾች፣ ይህ ዜና የሚተላለፈው ከኢሳት ነጻ የህዝብ ሚዲያ ነው። አሁን ወደ ውጭ ዘገባዎች አልፋለሁ። ፍልስጤም የተባበሩት መንግስታት ድርጅት ሙሉ አባል ለመሆን ብቁ ስለሆነች የጸጥታው ምክር ቤትም ጉዳዩን በመልካም እይታ እንዲያጤነው ተጠየቀ። የተመድ ጠቅላላ ጉባኤ ትላንት በሰጠው ድምፅ በ143 ድምፆች ድጋፍ፣ በ25 ድምፀ ተአቅቦና አሜሪካና እስራኤልን ጨምሮ በ9 ሀገራት ተቃውሞ በአብላጫ ድምፅ ጥያቄውን ደግፏል። የጉባኤው ውሳኔ የፍልስጤም መንግስት የድርጅቱ ሙሉ አባል መሆን እንደሚችል የሚያመላክት በመሆኑ የጸጥታው ምክር ቤትም ጉዳዩን እንደገና እንዲያጤነው ጠይቋል። አንድ ሀገር የተባበሩት መንግስታት ሙሉ አባል ለመሆን ከጠቅላላ ጉባኤው ድምፅ ውሳኔ በተጨማሪ 15 አባላት ያሉት የጸጥታው ምክር ቤት ተቀባይነት አግኝቶ በመጨረሻም በጠቅላላ ጉባኤ መጽደቅ አለበት። የአሁኑ ጠቅላላ ጉባኤ ውሳኔ ለፍልስጤማውያን የተባበሩት መንግስታት አባልነት ዋስትና የሚሰጥ ሳይሆን ፍልስጤም አባል ለመሆን ብቁ መሆኗን ያረጋገጠ ብቻ እንደሆነ የሲጂቲኤን ዘገባ ያመለክታል። በጉባኤው ውሳኔ ላይ ተቃውሞ ያሰማችው አሜሪካ በጸጥታው ምክር ቤት ያላትን ድምፅን በድምፅ የመሻር መብቷን ተጠቅማ ጥያቄውን ውድቅ ልታደርግ እንደምትችልም ተመላክቷል። በመጨረሻም በአፍጋኒስታን የጎርፍ አደጋ ከ300 በላይ ሰዎችን ሕይወት መቅጠፉ ተነገረም። በባግላንና ታክሃር ግዛት የደረሰው አደጋ ከ1000 በላይ ቤቶችን ማፈራረሱም ተገልጿል። የሀገሪቱ መከላከያ ሚኒስቴር የጎርፍ አደጋው ከተከሰተባቸው አካባቢዎች ዜጎችን ለማውጣት የአየር ኃይል አውሮፕላኖች ተሰማርተዋል ብሏል። በአደጋው ምክንያት ለተፈናቀሉ በሺዎች ለሚቆጠሩ አፍጋኒስታውያን ሰብአዊ ድጋፍ ለማድረስ ጥረት እየተደረገ መሆኑም የዓለም ምግብ ፕሮግራም አስታውቋል። በአፍጋኒስታን ከሚያዝያ ወር ጀምሮ እየጣለ ከፍተኛ መጠን ያለው ዝናብ ባስከተለው ጎርፍ ከ2000 በላይ ቤቶች፣ 3 መስጂዶችና 4 ትምህርት ቤቶች መፈራረሳቸውን የታሊባን መንግስት መግለጹን አሶሺየትድ ፕሬስ ዘግቧል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበረ። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።